ሰላም ሰላም፣ እንደምን አላችሁ? በዛሬው ቪዲዮአችን የምናየው ከ6 ወር እስከ 9 ወር እድሜ ላይ ለሚገኙ ህጻናት ክብደት እንዲጨምሩ የሚረዱ ምርጥ አራት ምግቦች እነማን እንደሆኑ፣ የሚሰጡትን ጥቅምና ከሌሎች ምግቦች ጋር አብረን እንዴት አድርገን ለህፃናት እንደምንመግብ ነው። እስከ መጨረሻው አብራችሁን ቆዩ። ህጻናት 6 ወር ሲሆናቸው አካባቢ ከእናት ጡት ወተት ወይም ከፎርሙላ ወተት በተጨማሪ ጠጣር ምግብ ለመጀመር ዝግጁነታቸውን ያሳያሉ። በዚህ እድሜያቸው ምግብ የመፍጨት ስርዓታቸው በይበልጥ ስለሚዳብር ከእናት ጡት ወተት ወይም ከፎርሙላ ወተት በተጨማሪ አዳዲስ ጣዕም ያላቸው ምግቦች ለማስተዋወቅ አመቺ ጊዜ ነው። ህጻናት ክብደት እንዲጨምሩ ከሚረዱ ምርጥ ምግቦች ውስጥ አንደኛው አቮካዶ ነው። አቮካዶ ህጻናትን በመመገብ ጤናማ ክብደት እንዲጨምሩና አጠቃላይ የሰውነት እድገትን የሚያግዙ ጠቃሚ ንጥረ ነገሮችን ህጻናት እንዲያገኙ ያግዛል። በአቮካዶ ውስጥ የሚገኙት ጤናማ ስብ ወይም ቅባት ለህፃናት አእምሮ እድገት እና አጠቃላይ የሰውነት እድገት አስፈላጊ ናቸው። እነዚህ ቅባቶች በተለይ monounsaturated fat የሚባለው ለልብ ጤና ጠቃሚ ነው። እናም የተከማቸ ኃይል ምንጭ ይሰጣል። ይህም ህፃናት ያለማቋረጥ እንዲወፍሩ ያደርጋል። አቮካዶ ከጤናማ የስብ ይዘቱ በተጨማሪ በአንጻራዊነት ዝቅተኛ ጣዕም ስላለው ለህፃናት የበለጠ ምቹ ያደርገዋል። ለስላሳና ክሬም ያለው አቮካዶን ለህፃናት መመገብ እና ለማዋሃድ ቀላል ሲሆን ይህም ህፃናት ጠጣር ምግብ በጀመሩበት ወቅት አቮካዶን መመገብ ይቻላል። አቮካዶን ህፃናት 6 ወር ሲሆናቸው ጀምሮ ማለትም ጠጣር ምግብ ሲጀምሩ መመገብ ይችላሉ። አቮካዶ በሚያስደንቅ ሁኔታ ሁለገብ ምግብ ስለሆነ በተለያዩ መንገዶች ለህፃናት ምግብ ውስጥ ማካተት ይቻላል። ለምሳሌ የተፈጨ አቮካዶን በቀላሉ የበሰለ አቮካዶን በሹካ ወይም በጁስ መስሪያ መፍጨትና የሚፈለገውን ያህል ቅጥነት እንዲኖረው ከጡት ወተት ወይም ከፎርሙላ ወተት ጋር መቀላቀል ይችላሉ። አቮካዶን ከሌሎች ፍራፍሬዎች ጋር ለምሳሌ ከሙዝ ጋር መፍጨት። እንደዚህ ስናዘጋጅ ጤናማ የሆነ የስብ እና የካርቦሃይድሬት ይዘት ያለው ምግብ ይሆንልናል። ወይም ደግሞ አቮካዶ ከሌሎች አትክልቶች ጋር በማዋሃድ በንጥረ ምግብ የበለጸገ ምግብ ማዘጋጀት እንችላለን። ለምሳሌ አቮካዶን ከበሰለ አተር፣ ካሮት ወይም ስኳር ድንች ጋር መደባለቅ ወይም ደግሞ አቮካዶን ከእርጎ ጋር በማዋሃድ ህፃናትን መመገብ ይቻላል። በተለምዶ አቮካዶ ለህፃናት ይከብዳቸዋል ይባላል። ነገር ግን ለህፃናት ትንሽ መጠን ያለው አቮካዶ አንድ ማንኪያም ሊሆን ይችላል መመገብ ጀምረን ከዚያም ቀስ በቀስ መጠኑን ጨምረን ከሌሎችም ምግብ ጋር አቀላቅለን መመገብ እንችላለን። ልጆቻችንም እንዲወፍሩ ማገዝ እንችላለን። ከ6 ወር እስከ 9 ወር እድሜ ላይ ለሚገኙ ህፃናት ክብደት እንዲጨምሩ ከሚረዱ ምርጥ አራት ምግቦች ውስጥ ሁለተኛው oatmeal ወይም አጃ ነው። Oatmeal ወይም አጃ ልጆን ለመመገብ ቀላል የሆነ ሌላ አስደናቂና በጥሩ የምግብ ይዘት የበለጸገ እህል ነው። የ oatmeal ወይም አጃ እህል ሁለገብ ምግብ መሆኑና የሚሰጠውም የተመጣጠነ የምግብ ይዘት ህፃናት ጤናማ ክብደትን እንዲጨምሩና አጠቃላይ የልጆችን እድገት ለመደገፍ ተመራጭ ያደርገዋል። Oatmeal ወይም አጃን ስናዘጋጅ በውሃ በጥብጠን ማብሰልና ካወጣነውና ካቀዘቀዝን በኋላ የምንፈልገው ቅጥነት እንድናገኝ በጡት ወይም በፎርሙላ ወተት ማቅጠን እናም መመገብ ይቻላል። ዝም ብለን በውሃ ብቻ አብስለን ህፃናትን ከመመገብ ይልቅ በዚህ ዘዴ ስናዘጋጅ ከ oatmeal ወይም አጃ ምግብ ይዘት በተጨማሪ ህፃናት ከጡት ወተት ወይም ከፎርሙላ ወተት ካሎሪዎችና ተጨማሪ ንጥረ ነገሮችን ያገኛሉ። ይህም ለክብደት መጨመር የበለጠ ጠቃሚ ያደርገዋል። Oatmeal ወይም አጃ በፋይበር ንጥረ ነገር የተሞላ ስለሆነ በርካታ የጤና ጥቅሞችን ይሰጣል። በተጨማሪም የ oatmeal ን ከሌሎች ምግቦች ጋር በመቀላቀል ህፃናትን መመገብ ይቻላል። ለምሳሌ ከፍራፍሬ ጋር እንደ ፖም፣ ሙዝ ወይም pear የመሳሰሉ ፍራፍሬዎችን፣ ከአትክልት ደግሞ ከካሮት፣ ድንች፣ ብሮኮሊ፣ አተር የመሳሰሉትን እነዚህን አትክልትና ፍራፍሬዎች ለብቻቸው እንደምንመግባቸው አድርገን አዘጋጅተን ማለትም ከሙዝ በስተቀር ያለውን ሁሉንም አትክልትና ፍራፍሬዎች በውሃ steam አድርገን ወይም ቀቅለናቸው ከዛም በኋላ ፈጭተን ከበሰለ አጃ ጋር አዋህዶ መመገብ ይቻላል። ለምሳሌ እንደነዚህ አይነት ምግቦችን ማዘጋጀት እንችላለን።
ሙዝና አጃ፣ ካሮትና አጃ፣ ብሮኮሊና አጃ የመሳሰሉትን የያዙ ምግቦችን ማዘጋጀትና መመገብ ይቻላል። እንደዚህ ቀላቅለን ስናዘጋጅ የፍራፍሬዎችና የአትክልቶችን ተፈጥሯዊ ጣፋጭነትና ተጨማሪ ንጥረ ነገሮችን በህፃናት ምግብ ውስጥ መጨመር እንችላለን። ይህም የ oatmeal ወይም አጃ ምግብን ለልጆች ይበልጥ ማራኪ ምግብ እንዲሆን ያደርገዋል። ሌላው አማራጭ ደግሞ ቀረፋ አጃ ውስጥ መጨመር ነው። ለተጨማሪ ጣዕም ትንሽ ቀረፋ ወደ oatmeal መጨመርና መመገብ። ቀረፋ የምግብ ጣዕሙን ከማሳደጉም በላይ antioxidant ንም ይሰጣል። ወይም ደግሞ የበሰለ አጃን ከእርጎ ጋር መቀላቀልና መመገብ ደግሞ ህፃናት ተጨማሪ ፕሮቲንና probiotics እንዲያገኙ ያግዛል። ይህም ለህፃናት የአንጀት ጤና ጠቃሚ ነው። በተጨማሪም አጃ ስናዘጋጅ በውስጡ የለውዝ ወይም almond ፍሬዎችን ጨምሮ መፍጨት ወይም የተፈጨ የለውዝ ወይም almond ፍሬዎችን ከአጃ ጋር ጨምሮ ማብሰልና ለምግብነት ማዘጋጀት። ሌላው ደግሞ የቺያ ዘሮች ወይም የተልባ ዘሮችን ከ oatmeal ውስጥ መቀላቀልና መመገብ። በትንሹ የተፈጨ የቺያ ዘሮች ወይም የተልባ ዘሮችን ወደ oatmeal መጨመር። እነዚህ ለአእምሮ እድገት ጠቃሚ በሆኑ omega-3 fatty acid የበለጸጉ ስለሆኑ ለልጆች የአእምሮ እድገት ተጨማሪ ጥቅም ይሰጣሉ። እነዚህን ተጨማሪዎች በማካተት ልጆች የሚደሰቱባቸው የተለያዩ ገንቢና ጣዕም ያላቸው የ oatmeal ምግብ አማራጮችን መፍጠር ይችላሉ። ይህ ክብደት ለመጨመር ብቻ ሳይሆን የተመጣጠነና የተለያየ አመጋገብ አማራጮችንም ለመፍጠር ያስችላል። ከ6 ወር እስከ 9 ወር ዕድሜ ላይ ለሚገኙ ህጻናት ክብደት እንዲጨምሩ ከሚረዱ ምርጥ አራት ምግቦች ውስጥ ሶስተኛው የኦቾሎኒ ወይም የለውዝ ቅቤ ነው። የለውዝ ወይም የኦቾሎኒ ቅቤ ሁለቱንም ፕሮቲን እና ጤናማ ቅባቶችን የሚሰጥ የተመጣጠነ ምግብ ሲሆን ይህም የህፃናትን ክብደት ለመጨመር ይረዳል። ይሁን እንጂ ኦቾሎኒ አለርጂ ሊያስከትሉ ከሚችሉ ምግቦች መካከል አንዱ ስለሆነ ህፃናትን አለርጂ መሆናቸውንና አለመሆናቸውን መግበናቸው ማረጋገጥ ያስፈልጋል። የኦቾሎኒ ፍሬው ካለን ወይም ንጹህ የለውዝ ቅቤ ካለን በቀጥታ መመገብ ሳይሆን ከህፃናት ማንኛውም ምግብ ጋር 2 ወይም 3 ፍሬ ወይም በማንኪያ እየለካን የበሰለ ከሆነ ያለን ከበሰለ ሌላ አይነት ምግብ ጋር ጨምረን መፍጨት ወይም ጥሬው ካለን ከምናዘጋጅላቸው ሌላ ምግብ ጋር መጀመሪያ ኦቾሎኒውን ፈጭተን ማብሰልና መመገብ ይቻላል። ለምሳሌ እንደዚህ አድርገን ማዘጋጀት እንችላለን። ሙዝ እና የለውዝ ፍሬ አንድ ላይ ፈጭቶ መመገብ ወይ ደግሞ ፖም፣ አጃ እና የለውዝ ፍሬ የያዘ ምግብ ወይም ደግሞ ካሮት፣ አጃ፣ የለውዝ ፍሬ አድርገን አንድ ላይ መስራት ወይም ብሮኮሊ፣ አጃ፣ የለውዝ ፍሬ አድርገን በዚህ መልኩ መመገብ ይቻላል። ለልጆ አመጋገብ ውስጥ የኦቾሎኒ ቅቤን ማካተት በፕሮቲን እና በስብ ይዘት ምክንያት ለክብደት መጨመር ጠቃሚ ሊሆን ይችላል። ነገር ግን ከፍተኛ ተጋላጭነት ያለው አለርጂ ስላለው ስለ አለርጂዎች ስጋት ካለ በጥንቃቄና በባለሙያ መመሪያ ማስተዋወቅ ያስፈልጋል። ከ6 ወር እስከ 9 ወር ዕድሜ ላይ ለሚገኙ ህጻናት ክብደት እንዲጨምሩ ከሚረዱ ምርጥ አራት ምግቦች ውስጥ አራተኛው እንቁላል ነው። እንቁላል ለህፃናትና ለአዋቂዎች ተስማሚ የሆነ ኃይል ሰጪ ምግብ ነው። ለልጆ ጤናማ ክብደት ለመጨመር ይረዳል። እንቁላል የስብና የፕሮቲን ምግብ ይዘት አለው። ሁለገብና ለማዘጋጀትም ቀላል ነው። እንቁላል መመገብ የሚሰጠው ጥቅም አንደኛ ፕሮቲን፣ ይህም ለጡንቻ እድገትና አጠቃላይ እድገት አስፈላጊ ነው። ሌላው እንቁላል የሚሰጠው ጥቅም ጤናማ ስብ ነው። ይህም ለአእምሮ እድገት እና ለጉልበት ጠቃሚ ነው። ሌላው በእንቁላል ውስጥ የሚገኘው ቪታሚኖች እና ማዕድናት ነው። እንቁላል በቪታሚኖች እንደ B12 ወይም B12 የምንለው፣ በቪታሚን ዲ እና እንደ ሴሊኒየም፣ choline ባሉ ማዕድናት የበለጸገ ነው። ለልጆ እንቁላል ሲያስተዋውቁ እንቁላል የተለመደ የአለርጂ ምግብ ስለሆነ ለህፃናት መመገብ ስንጀምር በዝግታና በዘዴ ማስጀመር ያስፈልጋል። ለህፃናት እንቁላል ስንጀምርላቸው መጀመሪያ ላይ እንቁላል ቀቅለን ከነጩም ከቢጫውም በጣም ትንሽ መጠን ያለው፣ ማለትም ከሩብ እንቁላል ያነሰ መጠን ያለው ወይም ለማቅመስ ያክል ወስደን ከሌላ ምግብ ጋር መፍጨት እና መመገብ፣ ከጡት ወይም ከፎርሙላ ወተት ጋርም ሊሆን ይችላል የምንቀላቅለው። ከዚያም ምንም አይነት የአለርጂ ምላሽ ወይም አለርጂ ካልተከሰተ ለውጣቸውን እያየን ቀስ በቀስ የእንቁላሉን መጠን መጨመርና ልጆችን መመገብ ይቻላል።
ለአሁን አበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።